በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ፣ እንደ አቅሜ ሰርቼ አላጣም በቤቴ። ካለኝ አንተው ድጋፍ ጤናና ጉልበቴ፣ ወጥቼ ስገባ ስበላም ስጠጣ።
ሰላም ሰላም፣ ውድና የተከበራችሁ ውድ የሪችና ሰኒ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር አምላክ የተመሰገነ ይሁን በጣም ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤንነት፣ ህይወት ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ሁሌም የምለቃቸው ነገሮች በቀላሉ እንዲደርሰውት ያድርጉ። ስለመጡ ደግሞ እናመሰግናለን። ዛሬ ምን አማረኝ መሰላችሁ? አረ ገራሚ ነው። የሆነ ነገር አማረኝና ያው እንጀራ ጋገርኩ ብዬ አይኔ እንደ እኔ አይን ምጭምጭ ያለ እንጀራ ጋግሬ እንዲሁም ምስር አልጫ ጎመን፣ ጥቅል ጎመን እና አልጫ ምስር ሰርቼ ምን እንደሰራው ላሳያችሁና ሳቁ ማለት ነው። By the way የአማረኝን ነገር ሰርቼ ከመብላት ወደ ኋላ የሚለኝ ነገር የለም። ይህን ጸባይን በጣም ነው የምወደው። የሆነ ነገር አይቼ፣ የሆነ ነገር ተመኝቼ፣ የሆነ ነገር አስቤ ያን ነገር ሳላደርግ ምንም አይነት ስራ ወይም ደግሞ ሌላ ነገር ማድረግ አልፈልግም እና ከሚገርማችሁ ነገር ሌሊት ነው የሰራሁትኝ። ሴትዮዋ እርጉዝ ነች እና በቃ ሽታ ነገር እሺ አትልም እና ሁሉም ሲተኙልኝ በሌሊት ነው ዝም ብዬ ቶሎ ቶሎ የድረስ ድረስ ሰርቼ የበላሁትኝ። ግን ምን አማረ የመሰላችሁ? ፍትፍት ፍትፍት ታውቃላችሁ? ፍትፍት አምሮኝ፣ እርጉዝ ነሽ ወይ እንዳትሉኝ፣ እርጉዝ አይደለሁም ግን አማረኝ እና ያው እንጀራውም እስከዚህም ባይሆንም ግን በቃ ያማረኝም በልቻለሁ። በጣም ደስ ነው ያለኝ። እንዳትስቁብኝ እስከ መጨረሻው ድረስ ተከታተሉኝ። ከወደዳችሁት ደግሞ like፣ comment፣ share እያደረጋችሁ አበረታቱኝ። ለምትሰጡ comment በጣም በጣም ነው የማመሰግነው። እጅግ ገንቢ የሆነ ምክር ነው የምትለግሱኝ ሁሌም ቢሆን የእውነት ከልብ ከልብ ነው የማመሰግነው እና እስከ መጨረሻው ተከታተሉኝ። ያው እንዴት ይሄ ፍትፍት ነው ወይ ልትሉ ትችላላችሁ። ግን ይህን እንደዛ አድርጋችሁ ልክ በማንኪያ ወይም ደግሞ ወይ በእጃችሁ ከፈለጋችሁ ስትበሉት ሁሉም ወጥ አንድ ላይ ስለሚሆን በቃ ምን ልበላችሁ በጣም ነው የሚጣፍጠውና ይህን ይመስላል። ተከታተሉኝ። Okay፣ እንግዲህ ምስሬን በዚህ መልኩ እንደምታዩት በሚያምር ሁኔታ እያቁላላው ነው ያለሁትኝ። Already እኔ እንደዚህ በጣም ሲበስል አልወድም። እንጀራውም ደግሞ እንግዲህ ይሄንን ይመስላል። አቤት አይኑ! እዛ ላይ ደግሞ በጣም ትንሽ ናት እንትነው ማለት ነው መጥበሻዬ። ያው እንዴት አድርጌ ነው እያጋገርኩትኝ። እዚህ ጋር ትንሽ የዱቄት እና አንድ ማንኪያ ካሜራ፣ ትንሽ የጨው አድርጌ በጥበጥ አድርጌ ያስቀመጥኩትኝ። ከዛ በነጋታው ውሃውን አጸለልኩት ማለት ነው። ውሃ ቀረር ብሎ ነው ያገኘሁትኝ። እንጀራው ግን እስከዚህም አይደለም እውነት ለመናገር እኔ ሁለተኛም አልነካውም። ያው ስላማረኝ ብቻ እንደዛ ለማድረግ አደረግኩ እንጂ እንደዚህ እንደው ገዝቼ ብበላ ይሻለኛል። አሸዋ ይሁንም አይሆንም ማለት ነው። እና እስከዚህም አይደለም እንጀራው። ያው እንደምታዩት አሁን በሁለተኛ ቀኑ እንደዚህ አንድ ቀን ከግማሽ ይመስለኛል እንደዚህ ውሃ ቅርር ብሏል። ይህንን አጥልዬ ከደፋው በኋላ እንደገና ደግሞ ዱቄት አድርጌ በደንብ አድርጌ አሽቼ አስቀምጠዋለሁ ማለት ነው። እንደምታዩት እታች ቁጭ ብላለች ማለት ነው። ትንሽዬ ናት በነገራችን ላይ እኔ ብዙ አይደለም። ከዛም በኋላ እንደገና በነጋታው ነው እየጋገርኩትኝ እና ያው እንደነገርኳችሁ ሌሊት ነው ይህንን የሰራሁትኝ። በደንብ አይታይም። በዛ ላይ ደግሞ ካሁን ካሁን መጡብኝ እያልኩኝ ማለት ነው እየተሳቀቅኩ ቢቀርስ ብዬ ደግሞ አሰብኩኝ። ደግሞ ለምን ይቅር እንዴ እኔ አስቤ የሆነ ነገር አስቤ ከቀረ ደስ አይለኝም። ለዛ ነው። እና እንግዲህ እንደምታዩት እዩት። እንጀራው አይኑ በስማም አይጣል ነው። እና እንግዲህ እንደሚሸጥ እንጀራ እዚህ ጋር እንደዚህ ደርድሬዋለሁኝ። ይህንን እንጀራ ብለሽ እንደምትሉኝ በቀደም ማን ነበረች በማርያም እንጀራ እያሳየች ነበር። እንዴት አድርጋ እንደዛ እንደሆነላት አላቅም። እኔ ምንም እሺ አላለኝም፣ አልቻልኩበትም። ሰው ከዚህ በኋላ ደግሜ አልሞክርም ሲጀመር ማለት ነው። እንደዛ አይነት ነገር ገዝቼ እበላለሁ እዛው ቢያመኝም ማለት ነው። እኔ ምንም ደስ አላለኝም። እውነት ለመናገር አይኑ ጥሩ ነው ግን አይን አለው ግን እንጃ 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 ምንም እንትን አላለልኝም ማለት ነው። ግን ያሰብኩትን ነገር ደግሞ አሳክቻለሁ ወይ ደግሞ በልቻለሁ። በጣም ነው የሚጣፍጠው። By the way በተለይ በዛ ያለ አይነት ቢኖረው፣ እኔ ሶስት አይነት ብቻ ነው የሰራሁትኝ። እንደነገርኳችሁ ሌሊት ነው፣ ሴትየዋ ተኝታለች፣ ሸታትና ትመጣለች ብዬ በፊት እንደፈለኩት ነው የምሰራው። አሁን ግን እርጉዝ ስለሆነች በቃ ትንሽ ከሸተታት ምንድን ነው የሰራሽው ጥያቄዋ፣ ኧረ በስላሴ በጣም ከባድ ነው። So ቶሎ ቶሎ ነበረ እዚህ ጋር ራሱ እንዲዘርግቸው ከመጣች ምን ልታደርጊ ነው ትለኛለች ምናምን ብዬ ልጆቹ ምናምን አስተኛይቼ ነበር እንደዚህ የምሰራው። ለራስሽ ወር ነው የሁሉ መከራ እንደምትሉኝ አልጠራጠርም ማለት ነው። እና የኢትዮጵያ በርበሬ ነው by the way፣ በጣም አሪፍ በርበሬ ነበረ። አለቀብኝ ገንፎ ሳልበላበት። አሁን ደግሞ የቀረ ገንፎ ነው። ገንፎ አይኔ ላይ ነው። የገንፎ ምን ልበላችሁ፣ እኔ ገንፎ በጣም ነው የምወደው። ስራው ያስጠላኛል፣ ግን ገንፎ በጣም ወዳለሁ። በርበሬ ያለቀችብኝ እንጂ ማለት ነው። አንድ ቀን ጎራ በሉ እና ሽንኩርቱ የዛ ሀገር ሽንኩርት ደግሞ ታውቃላችሁ ፍጥጥ ያለ ነው። ያው ብዙ ሰዓት ይፈጃል ይሄን ለማቁላላት። እኔ ለምንደው አላውቅም፣ ሽንኩርቱ አይሞትም። እኔም አናት አናቱን ነው ያልኩትኝ፣ በደንብ አልከተፍኩትም። ያው የችኮላ ነገር ነው። ግን እውነት ለመናገር በርበሬው በስላሴ ስም ሳውዲ ሲሄድ ነበር የገዛሁትኝ። እዛ አልተጠቀምኩትም፣ እዚህ ስመጣ ነው የተጠቀምኩት ማለት ነው። እና እንደዛ አድርጌ ምንም አይነት ውሃ ሳልጨምር ምስሬን በደንብ አድርጌ አቁላለዋለሁ። ብዙ ውሃ እንዲኖረው አልፈልግም። ምስሩ እንደዚህ እንደሆነ እንዲበስል ነው የምፈልገው እንጂ ዘይት በዛ ምናምን ልትሉ ትችላላችሁ። ነገር ግን የተጠቀምኩትኝ የዘይት ዘይቱን ስለሆነ አዲ እና ደግሞ ዘይቱን አልበላውም። በነገራችን ላይ ግን ዘይት የሌለው ወጥ መስራት ደስ አይለኝም። ለዛ ነው እንግዲህ ተከታተሉኝ እስከ መጨረሻው። ይኸው እንጀራ ይህን ይመስላል። እንዲሁም ምስሬ እዚህ ጋር ድፍን ምስር ነው፣ ግን እንትን ሆነብኝ። በቃ በችኮላ ነው እግዚአብሔርን በቃ እየተሯሯጥኩ ነው። በስርዓት እንኳን እንትን አላልኩትም እና እዚህ ጋር መብራቱ ነው እንደዚህ ያደረገው። እውነት ለመናገር እንጀራው ግን አሪፍ ነው፣ ብዙም እንትን የሚል አይደለም። ግን በቀደም የሰራችው ልጅ በጣም አይኔ ላይ ነው። እሷ እንዴት አድርጋ እንደሰራችሁ አላቅም። አሁን ምን ላደርግ እንደፈለግኩኝ እዩ። ዝም ብላችሁ ምን ልሰራ ነው እንደምትሉ አልጠራጠርም። ግን ብዙ አይነት ቀይ ስር፣ ሌላም ሌላም ነገር ቢኖር አሪፍ ነበር። ጎመን ምናምን ምናምን እንደዚህ እያደረግኩኝ ከዛ እንጀራ አደርጋለሁ። ከዛ ደግሞ አልጫውን አቤት ምን ይመስላል! በጌታ እንዳትስቁብኝ፣ እውነት በችኮላ ነው እንጂ እኔ ምርጥ አድርጌ ነበር የምሰራው ድንች ካሮት ጨምሬ ምናምን። ግን ዋናው ነገር የአማረኝን መብላቴ ነው። ሰምታችኋል። ከዛም በኋላ እንደዚህ ያደረኩኝ ከዛ ደግሞ እንጀራ አደርጋለሁኝ። እንደዚህ ያላችሁን አራት አምስት አይነት ሰርታችሁ እንደዚህ ካደረጋችሁ በኋላ ልክ አሁን እንደማደርገው እንደዚህ ከሆነ በኋላ በቢላዋ እንትን ትሉታላችሁ። ከዛ ያ ማርያምን እምላችሁ እንደ ፍትፍት በሉት በቃ ጌታ ምስክሬ ነው። በጣም ነው ደስ ያለኝ። ግን ራሴን ግን አደነቁት። ለራሴ ሆድ እንዲህ ሁሉ መከራ ማየቴ አይገርምም? በጣም ነው የሚያምረው። እግዚአብሔርን በጣም ነው የሚጣፍጠው ምስሩ በቃ ሁሉም ይጣፍጣል። ግን ያው ሌሊት ነው እንዳልነገርኳችሁ። አሁን እዩት እዚህ ጋር ቁርስ አድርጋችሁ አንድ ላይ ሶስቱንም እንደ ፍትፍት ነው የሚሆነው። በቃ ምን ልበላችሁ፣ በተለይ አድሮ ሞቅ አድርገው ምናምን ትኩስ ስለሆነ እዚህ ጋር ወጡም ትኩስ እንጀራውም ትኩስ ስለሆነ ብዙም አይደለም፣ ግን አድሮ ምናምን እንዴት እንደሚጣፍጥ አትጠይቁኝ። እግዚአብሔር ምስክሬ ነው። እጅግ በጣም የሚጣፍጠው ግን ሌላ ቀን ሰራዋለሁ ብዬ ተስፋ አደርጋለሁ። ከወደዳችሁት like፣ comment በማድረግ አበረታቱኝ። Bye bye።
ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ ጤና ታልጎደለኝ ከወጣሁ ገብቼ ከቤት ካላዋለኝ ካለስ ጤንነቴ እንደ አቅሜ ሰርቼ አላጣም በቤቴ። ካለኝ አንተው ድጋፍ ጤናና ጉልበቴ ወጥቼ ስገባ ስበላም ስጠጣ ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ፣ እንደ አቅሜ ሰርቼ አላጣም በቤቴ። ካለኝ አንተው ድጋፍ ጤናና ጉልበቴ፣ ወጥቼ ስገባ ስበላም ስጠጣ።